ስለ ሬዲዮ ቀን ካነሳን በሬዲዮ ጥሩ ስምን የገነቡ፣ ጥሩ ስብዕና የነበራቸውን ሁለት እንግዶችን ዛሬ ስቱዲዮ ጋብዘናል። የቀድሞ የኢትዮጵያ ሬዲዮ ጋዜጠኛ ነበረ፣ የኮሚኒኬሽን ከፍተኛ ባለሙያና መሪ ነው። የመንግስት ቃል አቀባይ ሆነው ሰርተዋል። በጦር ግንባር ዘገባ ላይም ያው አንተ ምለው በሙያ አንድ ስለሆንን ነው። በስኳር ኮርፖሬሽን የዋና ዳይሬክተር ጽህፈት ቤት ኃላፊም ጭምር ናቸው። አንቱ ልበልና አንተ ሲፈቀድልኝ ይቀጥላለሁ ብዬ ነው። አንተው ይቀጥል አይደል? እሺ። አቶ ዘመድኩን ተክሌ።
እሺ። እሺ። ሌላው ደግሞ ኢብራሂም ሀጂ አሊ ነው። ኢብራሂም ሀጂ አሊ የህትመትና የብሮድካስት ጋዜጠኛ ነው። በፋና ብሮድካስቲንግ ኮርፖሬት የስፖርት ክፍል ትንታኔን በመስጠት በጋዜጠኝነት ረጅም ዓመት ያገለገለ ባለሙያ ነው። ከዛ በተጨማሪ ደግሞ ግጥምና ዜማም ሲደርስ እናውቀዋለን። ስለዚህ ከዚህ ቀን ጋር ተያይዞ ዋና ጉዳያችንን ሬዲዮ አድርገን እነዚህ ሰዎች ስለሰጡን ነገር እያወራን አብረን እንቆያለን።
አዎ፣ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
ከጋዜጠኛ ጋር መቀመጥ ደስ ይላል።
አዎ።
ጋዜጠኛ ስጠየቅ አትሉም?
አይደለ? እንደዛ ነው የሚሆነው።
ያው በዚህ ዓመት ከተሸለሙ ሰዎች መካከል ኢብራሂም አንዱ ነው እና ያው እንኳን ደስ አለ ማለት እንወዳለን።
እንኳን አብሮ ደስ አለን።
ከጋዜጠኝነቱ ባለፈ ደግሞ ብዙ ዓመት የሙዚቃ ግጥሞችንም እንዲሁ በመጻፍ ትታወቃለህ። እስቲ የተወሰኑትን እናንሳና በሱ እንጀምር።
እንደው ከጻፍካቸው
ከጻፍካቸው ከጽሁፎች የጋዜጠኝነት ህይወት።
ምን ዘፈን ነው ወይስ?
እንደው አሁን ለምሳሌ ኢብራሂም የስፖርት ጋዜጠኛ ነው፣ ተንታኝ ነው አለን፣ ዜማና ግጥም ይሰጣል አለን። እነማን ውስጥ አለፈ ኢብራሂም ወይ አየ ነው?
ሙዚቀኛ ብትሉ አይሻልም? ምክንያቱም አንዳንዱ በጣም የሚገርመው ገና በሰባዎቹ ራሱ አንዳንዱ ኢብራሂም በቴሌቪዥን ውስጥ ሲያዩኝ ቃለ መጠይቅ ስናደርግ እንዴ ይሄ ኢብራሂም ነው እንዴ፣ ኢብራሂም ሙዚቀኛ ነው እንጂ ጋዜጠኛ ነው እንዴ ይላሉ። በጋዜጠኝነት የሚያውቁኝ ደግሞ ሲዘፍን ሲያዩኝ በቴሌቪዥን እንዴ ይሄ ኢብራሂም ነው እንዴ፣ እኛ የምናውቀው ጋዜጠኛ ነው፣ ከየት እዚህ መጣ ይላሉ። አንዳንዶቹ ደግሞ በጣም ይገርማችኋል፣ በመጠራጠር አንተ ኢብራሂም ነህ ይሉኛል። በቴሌቪዥን ውስጥ ስትዘፍን አየነ፣ ሙዚቀኛ ነህ እንዴ ይሉኛል።
ሁለት ሶስት ኢብራሂም ይሆንባቸዋል።
በጣም ከሁሉም የሚገርመኝ በሰባዎቹ ውስጥ ዘፈን ሰርተን ነበር። በዛን ጊዜ የማስታወቂያ ሚኒስትር የነበሩት ሻለቃ ግርማ ይልማ ነበሩ። አሁን እኔ አያውቁኝም ብዬ እሳቸው አንዳንድ ጊዜ በታክሲም ይሄዳሉ፣ እንደ ሌላ ሰው አይደሉም። ምንድን ነው አቡነ ጴጥሮስ አካባቢ እኔ ወደ መርካቶ ሲሄድ ከበስተጀርባ ወደ ማለት ስፈልግ እንደዚህ ያዙኝ። አያውቀኝም ብለህ ነው እንዴ አልኩኝና ምንም አላ ለካ እኔ አድማስ ላይ የምጽፈውን የስፖርት አዲስ ዘመን አድማስ ገጽ ላይ ያያል። ያ ጽሁፍ ደስ ይላቸዋል። ማን ነው ይሄ ኢብራሂም ሀጂ የሚባለው? እዚህ በበሪሳ ጋዜጠኛ ነው ይባላል። Okay እሺ፣ እኔ የምለው በቴሌቪዥን ውስጥ አንተን የሚመስል ሰው ስዘፍን አይቻለሁ፣ ግን ተከራከርኩ፣ እሱ ጋዜጠኛ ነው ብያለሁ። አንተ ነህ እንዴ? አይ እኔ አይደለሁም አልኩኝ። ማን ነው ታዲያ? አንተን እኮ ነው። አዎ እኔን ይመስላል፣ ታናሽ ወንድሜ ነው አልኳቸው። ከዛ ብዙም ሳይቆይ አንድ ግርማ ተፈራ የሚባል ከቴሌቪዥን ጋዜጠኛ ገነት ምትኬ ጋር ሰርጋቸው ነበር። የኛ ባንድ ነው የሰራው ዋቢ ሸበሌ ላይ። እዛ ሄደን አሁን እኔ ዘፍናለሁ፣ ጊታር እጫወታለሁ። ለካ መጥተዋል ሻለቃ ግርማ። ያኛል ይሄ ኢብራሂም አይደለም እንዴ? አሁንም ተጠራጠሩ። ምክንያቱም ታናሽ ወንድሜ ብያለሁ። ከዛ okay ስጨርስ ጥሩልኛል። ኋላ እንግዳ ይፈልግሃል አሉኝ። አልነገሩኝም። ቀጥታ ስሄድ እሳቸው ናቸው። ኢብራሂም ታናሽ ወንድምህን አይቼዋለሁ፣ በጣም ጎበዝ ጊታሪስት ነው ብሎ ጨበጡኝ። ብድሩ ተመለሰ ማለት ነው። ከዛ አይ እውነት ታወጣለች የሚል ነገር ውስጤ ተፈጠረ። ስለዚህ አሁን እኔ ሙዚቀኛም ነኝ ጋዜጠኛም ነኝ። እንግዲህ እንደ ስፖርት ጋዜጠኛም አለው።
ብዙ ነገሮች ላይ አለ። ያው የግጥምና ዜማውም ስራ አለ በዛ ላይ።
አይ ብዙ አለ። አሁን እንግዲህ ሌሎቹ እንደው ብትጠይቁ ጥሩ ነበር። አሁን አመልማል ብትጠይቋት።
ማን አሉ ግን ኢብሮ?
እነማንን ለእነማን ለእነማን ሰጥተሃል?
እኔ አሁን ለአመልማል የሰጧት ሙዚቃ ዘፈንም አለ።
አሊ ቢራ አለ።
አሊ ቢራ፣ ከአሊ ቢራ ጋር ሰራሁ። እሱ የኔ አንጋፋ ነው። ከድሬዳዋም እዚህ ወደዚህ ያመጣኝ እሱ ነው። ምስጋና ይገባዋል። እዚህ መተን አንድ ቆንጆ ባንድ አቋቁመን አብረን እንሰራ ነበር። Downtown ታውቃላችሁ አይደለም? ሳሪስ አካባቢም እዛ ነው የጀመርነው። ዛምቤዚ የሚባል night club እዛ እየሰራን የእሱ ካሴት አሁን እነ ሽሩሩ አሁን እንዳውም ክሊፕ ተሰርቷል፣ ግን ሙዚቃው እኛ የሰራነው ነው። እዛ ላይ እኔ keyboard
አሪፍ ትዝታ አለው እኮ ብዙ ሰው ኦሮምኛው የማይችለው ራሱ።
አዎ፣ እኔ አሁን እዛ አልበም ላይ ካሴት ላይ keyboard ም ተጫውቻለሁ፣ lead guitar ም ተጫውቻለሁ፣ bass guitar ም ተጫውቻለሁ እዛው አልበም ላይ የተለያዩ ዘፈኖች ላይ ከአሊ ጋር እንግዲህ ብዙ አብረን ሰርተናል። ሲያበረታታኝ የነበረ እሱ ነው። አሁን ለሌሎች ነው እኔ አሁን የሰጠሁት እንጂ ለሱ አልሰጠሁም።
ያው አብሮ መስራቱ ነው የነበረው። እስቲ ወደ
አቶ ዘመድኩን እንሂድና እንግዲህ በዚህ በጋዜጠኝነቱ፣ በኮሚኒኬሽን ባለሙያነት፣ በመንግስት ቃል አቀባይነት ቀላል ስራ አይደለም፣ ጊዜውም ብዙ ነው። ከዛ ደግሞ የሬዲዮ ጋዜጠኝነትም ሙያ አለ። ምን አይነት ትውስታ ህይወት ውስጥ ቀርቷል? ከሬዲዮ ጋዜጠኝነት ጋር ተያይዞ ምን ትዝ ይልሃል?
አመሰግናለሁ። ያው ከ89 መጨረሻ 90ዎቹ መጀመሪያ አካባቢ ያው ሁሉም ሰው እንደሚያስታውሰው ወርቃማ የሬዲዮ ጊዜ የሚባል ነው። ከዛም በፊት ጀምሮ ያለው እና ሬዲዮ ላይ እንዳሁኑ ብዙም የሚዲያ የሬዲዮ አማራጮችም አልነበሩም። አሁን ኤፍኤም ጣቢያዎች ሌሎቹም ሌሎቹም በየክልሉ ያው መጥተዋል። ያን ጊዜ ግን ሬዲዮ አለማዳመጥ ፈጽሞ የማይቻል አልነበረም። እንደምታስታውሱት በተለይ እሁድ ፕሮግራም ብዙ ጊዜ ሰዎች እንደ ትውስታ ያነሱታል። ለቅሶ ላይ ጭምር ሰው ትንሿ ሬዲዮ ይዞ ሄዶ በአጋጣሚ ድምፁ ጮክ ብሎ የሚሰማበት ሁኔታም የነበረበት ነው እና ያን ጊዜ እንግዲህ እኔ ብዙውን የሰራሁት ዜና ፋይል የሚባለው ዜና ተዘጋጅቶ የሚሰራጭበት ቦታ ላይ ነው እና በጣም ሰፊ ተሰሚነት የነበረው ነው። ቴሌቪዥንም ያን ያህል ተጽዕኖ አልነበረውም በሬዲዮ ላይ፣ የእናንተን ጣቢያ ጨምሮ ሌሎቹም በኋላ ላይ የመጡ ናቸው እና ያን ጊዜ ያው በየቦታው ስንሄድ ሰው በጣም ይሰማው ስለነበረ ስማችንን ስንናገር ለሰው በጣም ቤተሰብ ሆነን ነበረ የምንገኘው እና በጣም ጥሩ ተጽዕኖ ወይም ደግሞ ታዋቂነት ያገኘንበት ነው። ሰው በቀላሉ አውቆናል ብሎ መናገር ይቻላል። ቅድም መግቢያ ላይ እንደጠቀሳችሁትም በኢትዮጵያና በኤርትራ መካከል ጦርነት በተካሄደበት ጊዜም እዛ ሄደን ለመዘገብ እድል አግኝተን ነበረ። በአጠቃላይ እንግዲህ አገርም ጭምር ሀገራችንንም ጭምር ብዙ ቦታ ሄደን ለማየት፣ ከህብረተሰቡ ጋር ለመተዋወቅ፣ በተወሰነ አጋጣሚዎችም የተወሰኑ የውጭ ሀገራትንም ጭምር ለማየት እና ከዜና ዘገባ ጋራ ለመለማመድ ለመተዋወቅ
እድል አለው። ያው ሬዲዮ በራሱ ተጽዕኖውን በወቅቱ የነበረውን ተጽዕኖ ራሱ በደንብ የሚያሳይ ይመስለኛል። እንደው በሀገራችን የብሮድካስት ሚዲያ ውስጥ የሬዲዮ ሚና እጅግ ከፍተኛ ነበረ ብለን ማንሳት እንችላለን። እንደው በእናንተ እይታና በእናንተ ትዝታ ውስጥ የሬዲዮ ሚናው ምን ያህል ነበረ ብላችሁ ታስባላችሁ?
ያው የሬዲዮ ሚና እንግዲህ አሁንም ድረስ ተጽዕኖ የወደቀ ያበቃለት እየመሰለ ግን ተመልሶ የሚያንሰራራበት ሁኔታ ነው የነበረው። በእኛ ጊዜ ቅድም እንዳልኩት ነው፣ አማራጮችም ብዙ አልነበሩም። ተደራሽነቱ በጣም ሰፊ ነው የነበረው። በአንጻራዊ ማለቴ ነው። አሁን የደረሰበት ደረጃ ተደራሽነት ላይሆን ይችላል፣ ግን አብዛኛው ሰው ሬዲዮ የማዳመጥ እድል ነበረው እና በኋላ ትንሽ ወደ ኋላ ገፋ አድርገን ያየን እንደሆነ እኮ ሬዲዮም የተወሰኑ ሀብታም ቤቶች ነው የነበረው አይደለም። እንደዚህ ዝም ብሎ በየቦታው በቀላሉ በንጽጽር ስንናገር ማለት ነው እና በጣም ትልቅ የመረጃ ምንጭ ነው። የትምህርት መማሪያ መንገድ ነው። የመዝናኛም ነው ደግሞ ቅድም የጠቀስነው ለቅሶ ቤቶች ላይ ጭምር የእሁድ ፕሮግራም እንዳያመልጠው ሰው ለቅሶ መሄድ ይፈልጋል። ይህም እንዲያመልጠው
መስማትም ይፈልጋል።
ሰው መከራከር ሬዲዮ ብሏል ካለ አለ
አይፈልግም እና
አለ
አለ
ሬዲዮ እኮ አለ ከተባለ ክርክሩ ይቆማል።
ታማኝነቱ በጣም ትልቅ ነው። አሁን ደግሞ በ social media የምንለው በጣም በስፋት ማህበራዊ ሚዲያው ትልቅ ተጽዕኖ የፈጠረ ቢሆንም ግን የታማኝነት ጥያቄ ደግሞ ወድቆበታል። አሁንም ተመልሶ ሰው የበለጠ የሚያምነው ሬዲዮ ነው። ብዙ ጊዜ ስለ ከተሞች እና ስለተማረ ሰው ብቻ እንናገራለን እንጂ ያልተማረው በገጠር አካባቢ የሚኖረው በጣም አስተማማኝ የመረጃ ምንጭ አድርጎ የሚወስደው
በገጠር ያለው
በደንብ ይጠቀመዋል። አሁንም ምንም ጥርጥር የለውም።
ሬዲዮንን ነውና
አለመስማት እኮ አይቻልም አይደለም?
አለመስማት አይቻልም።
አለመስማትም አይቻልም።
አለመስማት አይቻልም።
እንደው ወደ ኢብራሂም እንምጣና ደግሞ
አለመስማትም አይቻልም።
እሺ።
በዚህ በሬዲዮ ጋዜጠኝነት ከአድማጮቻችሁ ጋር የነበረ ግንኙነት፣ የአድማጮች ተሳትፎ እንደዚህ እንደዚህ ያለው ነገር በዘመናችሁ ከትውስታችሁ እንድታወሩን ስለፈለግን ነው። እናንተና አድማጮች እንዴት ነበራችሁ?
እኔ እንግዲህ የሬዲዮ ዘመን ካላችሁ እስቲ ከህፃንነቴ ልጀምር። ምን አይነት ሬዲዮ እንደነበረ ላስታውሳችሁ። አቶ ዘመድኩን እንዳለው የተወሰነ ቤት ነው ያለው በሰፈራችን። ምን አይነት ሬዲዮ ነበር? በቫልቭ የሚሰራ። አሁን ወዲያው እንደነካ ወዲያው ድምፅ ታገኛለህ አይደለም? ያ እስካልሞቀ ድረስ ድምፅ የለም። የዛ አይነት ሬዲዮ ነበረ። ታዲያ እኔ በዛን ጊዜ በአብዛኛው ስናዳምጥ የነበረው ሰለሞን ተሰማ ነው። ሰለሞን ተሰማ በተለይ ስፖርት ሲያስተላልፍ በጣም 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 ያሰጋል ያሰጋል። ይሄ ጂክሳ የሚባለው የሱዳን 10 ቁጥር አደገኛ ነው ምን ስል በቃ ይህንን ለመስማት በጣም ወደድኩት። ምንም ሳላየው ወደድኩት። የስፖርት ጋዜጠኛ የመሆን ፍላጎት በዛን ጊዜ ነው ያደረብኝ። እሱን ለመጨበጥ ለማየት ከፍተኛ ትግል ነው ያደረግኩት።
ከዛ ግን ጋዜጠኛ ከሆንክ በኋላ እንዴት ተገናኘህ ከአድማጮች ጋር? እንዴት ነበር ስሜቱ? አጠር አድርገን ብናወራው።
አዎ፣ ከአድማጭ ጋር ያገናኘኝ ፋና ነው ማለት ይቻላል። ፋና ባለውለታዬ ነው በእውነት። አሁን አድማጮች ምን እንደሚሉ ታውቃላችሁ? ሬዲዮን አሁን የሬዲዮ ቀን ሲከበር ብዙዎቹ መልእክት ልከውልኛል። ኢብራሂም እኮ ሬዲዮን እኛ የምናመሰግነው ከአንተ ጋር ያገናኘኝ እሱ ነው። ብዙ ነው የሰራህልን፣ ያገናኘን ምክንያት የሆነው ሬዲዮ ስለሆነ እናመሰግናለን። ፋናንም በጣም ነው የሚያመሰግኑት። በእውነት ትልቅ ሚና ነው የተጫወተው። አማራጭ አልነበረም አቶ ዘመድኩን። አሁን ግን አማራጭ ፈጠረና ለሌሎች ጋዜጠኞችም እንዲፈጠሩ ምክንያት ሆነዋልና።
ኧረ እኛም ደርሰንብሃል ዝናው ላይ። እሺ፣ አቶ ዘመድኩንስ እንዴት ነበር ከአድማጮች ጋር የነበረው የምታስታውሰው?
አንድ ሁለት ነገሮችን ብቻ ባነሳ፣ አንደኛው ያው ትምህርት ቤት የምንማረውና በተግባር ደግሞ ልናረጋግጥ የምንፈልገው ነገር አለና አንድ ጊዜ ክልል በተለይ ደቡብ ክልል ላይ የሆነ event ነበረ። እሱን ለመዘገብ ሄደን ያው ጋዜጠኝነት ስንማር ዜናን በነጻነት ነው የምትሰራውና የምትሰሪው። ያንን ለመስራት በሄድንበት ጊዜ እዛ የነበሩት ኃላፊ ዜናዎቻችሁን ሁላችሁም አሳይታችሁ ነው የምታስተላልፉት የሚል መመሪያ ሰጡን። ከዛ እንግዲህ ያው ካወቅነው ነገር ጋራ መታገል ነው።
ከሳይንስ ጋር ተጣላ።
አዎ፣ ከትምህርቱ ጋራ መጣላት ውስጥ ገባን። በኋላ አለቃ የሚያድኑኛል ብዬ ነገርኳቸው። እንደዚህ እንደዚህ ብለዋል እዚህ ያሉት ሰውዬ። አይ ካሉ ታዲያ ምን ይደረጋል፣ አሳያቸው። እኔ ለመመለስ ጭምር እያሰብኩ ነበርና አልሆነም። በዛ መንገድ የሄደበትን ሁኔታ እንዳስታውሳለሁ። ሌላ ግን እሁድ ፕሮግራም ላይ መጣጥፎች ያቀርብ ነበር። በተለይም ከሙስናን ከመከላከል ጋር የተገናኙ፣ ከስራ ጋር የተገናኙ እና አለቃዬ ያን ጊዜ የነበረው አለቃዬ ብዙ እነዛን ፕሮግራሞች ያዳምጣቸውም ነበር እና አንድ ጊዜ ጫማ ላይ የጻፍኩትን አስታውሳለሁ። የቻይና ጫማና እዚህ እኛ ሀገር የሚመረት ጫማ፣ አንድ እኛ ሀገር የሚሰራ የጫማ ፋብሪካ ኬንያ ገብቶ ነበር። ኬንያ ሄጄ የሰማሁት ነገር ግን በአንድ ጊዜ ሽያጩ ሲጨምር ዋጋ ጨምሮ እንደተዘጋ ሰማሁኝና እሱን በተመለከተ ጽፌ ከአለቃችን ጋራ ይሄው ሰው ቅሬታ አቅርቦ እዛው ውጪ፣ ጣቢያ ውስጥ ሳይሆን ውጪ የሆነ ቦታ ላይ ተገናኝቶ አቀረበና አለቃዬ መጥቶ እስኪ እሁድ ፕሮግራም ላይ የተላለፈውን አምጡ ብሎ ሰምቶ እንዳናገረኝ አስታውሳለሁ። እና እንደዚህ አይነት ከአድማጮች ጋር በስፋት
በጣም ብዙ ህይወት ያላቸው ነገሮች አሉ። እንደው አሁንም ያው የቀደመውን የሬዲዮ ተጽዕኖን ስናነሳ ብዙ ምክንያቶች ቢኖሩትም የመጀመሪያው የሚሆነው ሰው አንደኛ አማራጭ አልነበረውም፣ ሁለተኛ ብዙ ሰው ቴሌቪዥን ስላልነበረው፣ ቴሌቪዥኑ አለመኖሩ ብቻ ሳይሆን የኤሌክትሪክ አገልግሎቱም የተስፋፋ ስላልነበረ ሬዲዮ ላይ ተጽዕኖ ነበረው፣ እዛው ነበረ። አሁን ላይ ግን አሁንም ሙሉ በሙሉ ሰው የቴሌቪዥን አማራጭን በተለይ በኢትዮጵያ በገጠራማ አካባቢዎች አሁንም የሬዲዮ ተጽዕኖ ከፍ ብሎ ነው የሚታየውና የሬዲዮ ጋዜጠኞች ከድሮ በፊት ከነበረው ባህል ተዘጋጅቶ ከመቅረብ፣ አንብቦ ለሀገር እድገት እሴቶችን ከማስጠበቅ አንጻር እንደው ጋዜጠኞቻችን በተለይ እንደኛ አይነቱ ምን ማድረግ አለበት ትላላችሁ?
ኢብራሂም።
አይ፣ አሁን እንግዲህ በገባ ትልቁ ልዩነት አሁን ምንድን ነው? በፊት የተወሰነ ሰዓት ነበረ፣ የተወሰነ ሰዓት ነበር። አሁን በፈለክበት ሰዓት ታገኛለህ። ሌላው ደግሞ ምንድን ነው? በተለይ ፋና ጀመረ ብዬ ነው። One way ብቻ ነበር በፊት። አሁን ግን በሁለቱም የሚያዳምጡት ብቻ አይደለም የሚናገሩበትም። ይሄ ደግሞ የበለጠ ሰው ወደ ሬዲዮ እንዲመጣ፣
ሀሳቡ እንዲናገር፣ እንዲደውል፣
አዎ፣ የራሱን አስተያየት እንዲሰጥ አመቺ ሁኔታ ስለፈጠረ ትልቅ ለውጥ ነው ብዬ ነው የማምነው። እናንተ በጥሩ ጊዜ ነው የመጣችሁት። እኔ እንዳው እንደ ማዝናናትም ይሆናልና እኛ ሀረር ሬዲዮ ጥቅምት 21 ቀን 1965 ዓመተ ምህረት ነው የሀረር ሬዲዮ የጀመረው። በዛን ጊዜ እንግዲህ ከዚህ ነው የተላኩት ጋዜጠኞች። እኛ ደግሞ ባንድ ነበረን እዛው ድሬዳዋ። እኛም ዘፈን እንሰጣቸው ጠይቀውኝ ነበረ። ሄደን ዘፈን ሰጠን። ከዛ አንዱ ጓደኛዬ የሱ ዘፈን አየር ላይ ውሏል። የሱ ታናሽ እህት ታዳምጥና ታውቀዋለች ዘፈን። ኋላ ሬዲዮን እዚህ አየችና ከበስተጀርባ ሄዳ ፈለገች። እንዴ ወንድሜ ማን ነው እዚህ ትንሽ ነገር ውስጥ የከተተው ብላ እሪ ብላ አለቀሰች። የለም አልገባም ምናምን፣ አውጡት አውጡት አውጡልኝ ምናምን ብላ አለቀሰች። ወዲያው ዘፈኑ አለቀ። ይሄው አወጣ ነው ተባለ። የዚህ አይነት ጊዜ ላይ ነበረ። In fact አሁን በዓለም አቀፍ ደረጃ ከ1920 እስከ 1950 ነው golden age ላይ የነበረ ብለው ከዛ በኋላ ለእኛ ግን አሁን ለኔ golden age ላይ ያለው ሬዲዮ ነው ብዬ ነው የማምነው።
አይጠፋምም ደግሞ አይደለ? ሬዲዮን አለመስማትም
ርካሽም ነው እንጂ ርካሽም ነው። ሌላ አሁን ቴሌቪዥን እገዛለሁ ብትል ያው የኛ ኢኮኖሚ የሚታወቅ ነው። እንደገና ደግሞ እንዳልከው አንተ መብራት ራሱ ገና ነን። አሁን በጣም እኔ በጣም አንድ ደስ ያለኝ ነገር ለስራ ወደ አጋሮ ሄደን ነበረ። እርሻ ውስጥ እንሄዳለን። ኋላ ምን አየሁ ታውቃላችሁ? አንዱ ዛፍ ላይ ተሰቅሏል ሬዲዮ፣ አንደኛው እዚህ ላይ አድርጎ ነው የሚለቅመው። ኋላ አንደኛው ምን ነው እንዴ ለምን ሁለት ሬዲዮ ስለ በሱ ብር እኮ ነው የመጣው እሱም እንዲያዳምጥ ነው አለኝ። ቡናው ራሱ። ስለዚህ አሁን ሬዲዮ ትልቅ ነገር ሰርተዋል። አዎ በጣም ጥሩ ደረጃ ላይ ነው ያለው። እናንተም በርቱ ነው የምንላችሁ።
እሺ፣ እናመሰግናችኋለን። እንግዲህ ብናወራ ጊዜ ኖሮን ብንጫወት በጣም ደስ ይለን ነበረ። ቆንጆ ትውስታ እንዳላችሁ ተስፋ እናደርጋለን። ግን ስለሰጣችሁን ነገር ስላደረጋችሁልን ነገር ሁሉ በጣም ነው የምናመሰግናችሁ። በነገራችን ላይ እውቅና ከዚህ ከዓለም አቀፍ የሬዲዮ ቀን ጋር ተያይዞ ሌሎች የሙያው ባለቤቶችም እውቅናን አግኝተዋል። እንኳን ደስ አላችሁ እንላለን። እዚሁ
ምንም ጥርጥር የለውም። የካበተ ልምድ፣ የካበተ እውቀት፣ ለአመታት የቆየ ያውም በሚዲያው ኢንዱስትሪ ላይ ብዙ እውቀት፣ ብዙ ልምድ፣ ብዙ ገጠመኞችን አሳልፋችኋል። ብናነሳው ረጅም ጊዜ የሚወስድ ነው፣ ግን ካለን ሰዓት አንጻርም ጭምር ነው የቆረጥነው። እግዚአብሔር ያክብርልን፣ አክብራችሁን ስለመጣችሁ አሁንም እድሜና ጤና ይስጥልን ብለናል።